በወቅታችን ደግሞ እንዲህ የተከበሩ ወራቶች ውስጥ በዙልቂዕዳ ውስጥ በዙልሕጃ ውስጥ እየሰማን ያለነው ደግሞ እጅግ የሚዘገንን፣ የሚያስጠላ፣ ለጆሮ የሚከብድ፣ ሕሊና ላለው የሚከብድ። እኛ እንደ ሙስሊም የተገደለ አማራ ነው፣ የተገደለ ኦሮሞ ነው፣ የተገደለ ትግሬ ነው፣ የተገደለ እንትን ነው፣ የተገደለ ሙስሊም ነው፣ የተገደለ ክርስቲያን ነው፣ የተገደለ ነሳራ ነው፣ የሁዳ ነው የሚል ቋንቋ አይደለም የምናስተጋባው። የሰው ልጅ በሰው ልጅነቱ ክብር አለው። አንዲትን ነፍስ ምንም ነፍስ ሳትገል፣ ምንም ጀሪማ ሊያስገድል የሚችል ጀሪማ ሳይኖራት የገደለ ነፍሶችን ሁሉ በአጠቃላይ እንደገደለ ነው ብሎ ያስቀመጠልን ሕግ ነውና ያለው ሰው ነው ነፍስ ነው የምንለው እንጂ የቋንቋ፣ የጎሳ፣ የዘር ሐረግ መማዘዝ የተለያዩ ነገሮች በኢስላም ዋጋ የሌላቸው፣ ቦታ የሌላቸው ነገሮች ናቸው። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، صلى الله وسلم عليه وعلى آله وأصحابه ومن قام بسنته واهتدى بهداه واقتفى أثره إلى يوم الدين. أما بعد، فيا عباد الله، أوصي نفسي العاصية وإياكم بتقوى الله، فإن التقوى سبيل الصالحين وسبب النجاة يوم الوقوف بين يدي رب العالمين، يوم لا ينفع مال ولا بنون إلا من أتى الله بقلب سليم. የኹጥባው መልእክት ከብዙ በጥቂቱ የእነዚህ የ10 ቀናት ትልቅነት የተገለጸበት ኹጥባ ነው። العشر الأول من شهر ذي الحجة፣ እንዲሁም ደግሞ እነዚህ أشهر الحرم የሚባሉት አራቶቹ ወራቶች የተከበሩ ወራቶች መሆናቸው የተገለጸበት ነው። አላህ ስብሓነሁ ወተዓላ ከፍጥረታቱ የፈለገውን ከፈለገው ያበልጣል። አፈጣጠሩን አንድ አድርጎ፣ የተፈጠረለትን ማዕድን ተመሳሳይ አድርጎ፣ ሲፈልግ ግን አንዱን ከሌላው ያበልጣል። መላኢካዎቹን ፈጥሮ ከመላኢካዎቹ መካከል ምርጥ መላኢካዎች ያስቀመጠ፣ እነ ጅብሪል፣ እነ ሚካኤል፣ እነ ኢስራፊል እንዲሁም ሌሎች መላኢከቱል ሙቀረቢን የሚባሉትን አበለጣቸው። ሩሱሎችን ፈጠረ። ከሰዎች መካከል ሪሳላ ሰጣቸው። ሩሱሎች ናቸው፣ ሪሳላ ተሰጥቷቸዋል፣ ግን አበላልጫቸዋለሁ አለ። تلك الرسل فضلنا بعضهم على بعض። ያበላለጠባቸው ሚስጥር አለ። منهم من كلم الله ورفع بعضهم فوق بعض درجات። እኛ የማናውቀውም የገለጸልንም ሙሳን በተክሊም አበለጣቸው፣ ኢብራሂምን በኸሊልነት፣ ነቢያችንን ዓለይሂ ሰላቱ ወሰላም በሐቢብነት፣ ሌሎቹንም እንግዲህ የሰጣቸው ፈድል አለ። ከእነሱም መካከል أولو العزم من الرسل መረጠ። እነዚሁ ወራቶችን ፈጠረ። ከወራቶች ወርሃ ረመዳንን አበለጠ። ከወራቶች መካከል አራቶቹን ወራቶች ሙሐረም፣ ዙልቂዕዳ፣ ዙልሕጃ፣ ሙሐረም፣ ረጀብ፣ ሙደር የሚባሉትን ከወራቶች ሁሉ አበለጠ። በውስጡ ትልቁንና የተቀደሰውን ኢስላምን ከፍ ለማድረግ የሚታገሉትን ትግል እንኳን አቁሙ ብሎ ያስቆመበት ወቅት ነው። ከነዚህ ወራቶች መካከል ደግሞ ቀናቶችን الليالي العشر من رمضان ን ከሌሎቹ አበለጠ። አስሮቹን የመጨረሻዎቹን የረመዳን ቀናቶች እንዲሁም ደግሞ አልፎ ከዙልሕጃ የመጀመሪያዎቹን አስሮቹን ቀኖች አበለጣቸው። ለምንድን ነው አላህ ስብሓነሁ ወተዓላ ከቀኖች ቀናቶችን ከወራቶች ወራቶችን ያበለጠበት ምክንያት? ለእኛ ኒዕማ ዐዚማ ላ ዩዋዚሃ አዩ ኒዕማ፣ ለዚች ኡማ ትልቅ ችሮታ፣ ትልቅ ፈድል፣ ምንም አይነት ኒዕማ ቢመጣ የማይወዳደረው ኒዕማ ነው። የእኛ ኡማ፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ኡማ እድሜያችን አጭር ነው። أعمار أمتي ما بين 60 إلى 70 ተብሏል። ከዛም በላይ የሚያልፍ ብዙም አይደለም፣ በቁጥር የሚገኝ ነው።
አላህ ስብሓነሁ ወተዓላ ለቀደምቶቹ ኡማዎች ረዥም ዕድሜ ሰጥቷል። እጅግ በጣም ረዥም የሆነ ዕድሜ ሰጥቷል፣ በሺዎች የሚቆጠር። በነዛ ሙሉ ነው ዒባዳ የሚያደርጉት እነሱ። እኛ ደግሞ በዚች አጭር ዕድሜ ከእሷውም የተቀናነሰች ዒባዳ ይፈጸምባታል። ቀኗ ከማጠሯ የእኛ ሂማ ማጠር ሌላው ነው። አላህ ስብሓነሁ ወተዓላ በችሮታው በእነዚህ ቀኖች ውስጥ የተሰራን ስራ እጥፍ ድርብ አደርግላችኋለሁ ብሎ በእድሜያችን ያላገኘነውን በእድሜያችን ቀን ውስጥ አላህ ስብሓነሁ ወተዓላ እጥፍ ትሩፋቶችን እየሰጠን ሊያበራክትልን ነው። ለይለቱል ቀድርን እንደተነጋገርነውና እንደምታውቁት ሁሉ ليلة القدر خير من ألف شهر፣ ከ1000 ወራት ትበልጣለች። 83 ዓመት ከ4 ወር እድሜ የማይደርስበትን ዒባዳ በአንድ ቀን አፍሰኸው ታድራለህ ማለት ነው። የአላህ ፈድል ነው። ያንኑ ተኝተን ደግሞ እናስመልጣለን። ከምናስመልጠው የማናስመልጠው እንዲበዛ ባለችን ዕድሜ ውስጥ እነዚህን ቀናቶች ተመላላሽ አድርጎ ሰጥቶናል ማለት ነው። እነዚህ 10 ቀኖች ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ከፍ አድርገው የተናገሩላቸው፣ አላህ ስብሓነሁ ወተዓላ በቁርአኑ የማለባቸው፣ ወልፈጅሪ ወለያሊን ዓሽር፣ በአስሮቹ ሌሊቶች እምላለሁ አለ አላህ በፈጅር ከማለ በኋላ። ሌሎች ፈድል ያላቸው ሰዓቶችና ቀናቶች ጋር ነው የጠቀሳት። ለያሊን ዓሽር አላህ የማለባት ናት። ወላሁ ጀለ ወዐላ ላ ዩቅሲሙ ኢላ ቢዐዚም፣ አላህ ትልቅ በሆነ ነገር እንጂ አይምልም። በትልቅ ነገር ነው የማለው። ወለያሊን ዓሽር አለ። እነዚህ ለያሊን ዓሽር እነማን ናቸው? የቶቹ ሌሊቶች ናቸው? የቶቹ ቀኖች ናቸው ቢባል ዑለማዎች ሙፈሲሮች አብዛኞቹ ለያሊን ዓሽር በመባል የተጠቀሱት ዓሽሩ ዚልሒጃ ናቸው። እንግዲህ ከሌሊቶች ሁሉ የሚበልጡት عشر ليالي، العشر الأخير من ليالي رمضان፣ ከቀኖች ሁሉ የሚበልጡት ደግሞ العشر الأول من ذي الحجة ናቸው። ብልጫቸውስ ምንድን ነው? በውስጣቸው የተሰራ ዒባዳ እጥፍ ድርብ ሂሳብ ነው የሚከፈላቸው። አላህ ስብሓነሁ ወተዓላ overtime ይከፍለናል ማለት ነው። ما من أيام العمل فيهن أحب إلى الله من هذه الأيام العشر። አንድም ቀን የለ በእነሱ ውስጥ መልካም ስራ መስራት አላህ ዘንዳ በጣም ተወዳጅ የሆነ ቀን የለም ከእነዚህ ቀኖች የበለጠ። አስሮቹን አስበው ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በእነዚህ ቀኖች ምን እንስራ? ምንም የተመረጠ ኸይር የለም። العشر الأواخر من رمضان ውስጥ ምን አለ? ጾም አለ፣ ዚክር አለ፣ ቲላዋ አለ፣ ሰደቃ አለ፣ ሁሉ ነገር አለ። እዛ ውስጥ ያለው ሁሉ እዚች 10 ውስጥ አለ። መጾም ሱና ነው፣ ተወዳጅ ነው። መሰደቅ እንደዚሁ ما من أيام العمل فيهن أحب إلى الله ተብሏል። መዝከር፣ ቲላዋ፣ ሌላውም ዒባዳ ይሄ ተብሎ ያልተገደበ ማንኛውም ዒባዳ ሁሉ፣ ዘመድ መጠየቅ የመሳሰሉት ነገሮች ሁሉ በአጠቃላይ በዚህ ቀን ውስጥ የተሰራን የሚበልጥ የለም። ቀጥሎ ደግሞ አያመ ተሽሪቅ የሚባሉት የሚመጡበት ነው። እነዚህን ቀኖች انتهاز እናድርግ፣ انتهاز الفرصة እናድርግ፣ አጋጣሚውን እንጠቀም፣ አናስመልጣቸው። ምንም ሳንሰራባቸው ድሮ የምናወራውን እያወራን ድሮ የምንሰራውን እየሰራን አናስመልጣቸው፣ እንጠናከርባቸው የሚል ነው የኹጥባው መልእክት። በወቅታችን ደግሞ እንዲህ የተከበሩ ወራቶች ውስጥ በዙልቅዕዳ ውስጥ በዙልሕጃ ውስጥ እየሰማን ያለነው ደግሞ እጅግ የሚዘገንን፣ የሚያስጠላ፣ ለጆሮ የሚከብድ፣ ሕሊና ላለው የሚከብድ በወለጋ ውስጥ የተሰራው እጅግ ዘግናኝ የሆነ ነገር ነው። نشجب هذه المجازر البشعة التي فقد فيها النزه حياتهم ንጹሐኖች ሰዎች ሕይወታቸውን ያጡበትን ቀን ሳናወግዝ አናልፍም። እጅግ በጣም አስቀያሚ የሆነ ተግባር ተተግብሯል። ከሰው ልጅ የማይጠበቅ የአውሬ ተግባር ተተግብሯል በሰዎች ልጆች ላይ። እኛ እንደ ሙስሊም የተገደለ አማራ ነው፣ የተገደለ ኦሮሞ ነው፣ የተገደለ ትግሬ ነው፣ የተገደለ እንትን ነው፣ የተገደለ ሙስሊም ነው፣ የተገደለ ክርስቲያን ነው፣ የተገደለ ነሳራ ነው፣ የሁዳ ነው የሚል ቋንቋ አይደለም የምናስተጋባው። የሰው ልጅ በሰው ልጅነቱ ክብር አለው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ያስቀመጠው من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። አንዲትን ነፍስ ምንም ነፍስ ሳትገል፣ ምንም ጀሪማ ሊያስገድል የሚችል ጀሪማ ሳይኖራት የገደለ ነፍሶችን ሁሉ በአጠቃላይ እንደገደለ ነው ብሎ ያስቀመጠልን ሕግ ነውና ያለው ሰው ነው ነፍስ ነው የምንለው እንጂ የቋንቋ፣ የጎሳ፣ የዘር ሐረግ መማዘዝ የተለያዩ ነገሮች በኢስላም ዋጋ የሌላቸው፣ ቦታ የሌላቸው ነገሮች ናቸው። ላኪን የተበደለ በተበዳይነቱ በስሙ፣ በቋንቋው፣ በቦታው ይጠቀሳል። የሞተው አማራ ሆኖ እያለ ኦሮሞ ሞተ አይባልም። የሞተው ትግሬ ሆኖ እያለ ትግሬ ሞተ አይባልም። የተገደሉት አማራዎች ከአማራዎችም ውስጥ ሙስሊሞች እንደሆኑ ነው የሚደርሰን ዘገባ። الله أكبر። إنا لله وإنا إليه راجعون። اللهم اغفر لموتى المسلمين، اللهم اغفر لموتى المسلمين። يا رب አገራችንን ሰላም አድርግልን። ከእንዲህ አይነቱ ተግባር የምንመለስበትና ወደ ሰውነት የምንመጣበት፣ እንደ ሰው የምናስብበትን ወቅት ቅርብ አድርግልን። ያ አላህ፣ ያ አላህ ታረቀን። ألا وصلوا وسلموا على من أمركم الله بالصلاة عليه في كتابه العزيز قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم ارض عن أصحاب نبيك المصطفى، وخصوصا الخلفاء الراشدين المهديين أبا بكر وعمر وعثمان وعليا، وعن العشرة المبشرة وعن سائر الصحابة ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، واحم حوزة الدين، وألف بين قلوب المؤمنين، وأصلح ذات بينهم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم وادعوه يستجب لكم ولذكر الله أكبر والله يعلم ما تصنعون وأقم الصلاة.